ስላሉ ብዙዎቹ ደንገጥ አላችሁ። ባህሪው ነው አውቃለሁ። ስስት መንፈስ የሚያደርግህን ነገር ልንገርህ። የስስት መንፈስ መስጠት ሲባል ይጨንቃል። ምልክቷ ነች። ጭንቅ ይላል፣ ጭንቅ ይላል። ሁለተኛው ምልክቱ ሰውነትን ያልባል። በቃ ለመስጠት ያልባል፣ ሰውነትን ያልባል። ሶስተኛ ያንቀጠቅጣል። ስለዚህ በኋላ እንስጥ ብዬ ስል እነዚህ ምልክቶች ሲታዩብህ አትደንግጥ። መንፈሱ እየለቀቀ ነው። መንፈሱ እየለቀቀ በሚቀጥለው መስጠት ሲባል ሳይልብ ነው የምትሰጠው፣ ሳትንቀጠቀጥ ነው የምትሰጠው፣ ሳትጨነቅ ነው የምትሰጠው። ደስ እያለ ማለት ነው። የመባ ሰዓት ላይ ሽንት ቤት አትሄድም። አንድ ጊዜ ጉባኤያችን ላይ ቤተክርስቲያን እያለሁ አንድ ፓስተር መጣ። ፓስተር መጣና ሰላም አለኝ። ፈልጋለሁ አለኝ። አውቀዋለሁ። ኦ እንዴት መጣ ዛሬ ስለው በቃ ከአንተ ውጭ ወደ ልቤ የመጣ ሰው የለም አለኝ። ከአንተ ውጭ ወደ ልቤ የመጣ ሰው የለም። ማናግርህ ነገር የእውነቴን ነው አለኝ። ምንድን ነው አልኩት። ምንድን ነው ስለው አሁን ቤት ኪራይ ልንከፍል ጎደለ አለኝ። የዛሬ ስንት 6 7 ዓመት አካባቢ ስንት ነው የጎደለው ስለው የጎደለው በጣም ትንሽ ነው፣ ነገር ግን ሌላ ቦታ አልሂድ፣ ማንም ሚስጥሬን አይወቅብኝ፣ በቃ አንተ ጋር ነው የመጣሁት አለኝ። ስንት ነው ስለው 6,000 ብር አለኝ። በጣም ትንሽ ነው፣ ምንም ችግር የለም። እዚህ ጋርማ ካልቆምን አይሆንም። ምክንያቱም እግዚአብሔር ዘር የመዝሪያ ሜዳ ያመጣልን ሜዳ ማሳለፍ የለብንም። እግዚአብሔር ሊባርክ ሲል የራበው ሰው ነው ቤት የሚያመጣው። የራበው ሰው ቤት ሲያመጣ ሳህንን ወደ ጠረጴዛ ስር ካደረግ አመለጠ፣ አመለጠ። አንተ አንድ ትሪ እንጀራ ነው አይደለ ያዳንከው፣ ከብዙ በረከት ነው ያመለጥከው። ብዙ ሰው አይገባው። ገና በር ሲንኳኳ አይደለ እየበሉ ያሉ ባልና ሚስቶች ምን እንደሚያደርጉ ልንገራችሁ። በሩ ገና ኳኳ ኳኳ ኳ ሲባል መጣን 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 ይሉና ሳህኑን ወስደው ምኑ ስር ጠረጴዛው ስር ያደርጋሉ። እጃቸውን ይታጠባሉ፣ አፋቸውን ያጸዳሉ። ገና በሩ ላይ ሲገባ ባዶ ቤት መጣ ይላል። ነው ወይ? ነው ወይ? ነው ወይ? አይደለም። ሰውየውን ያስተናግዱትና በባዶ ይሸኙታል። አይደለም? ሄደ ሰውዬው ተመልሶ ሄዶ ካቆሙበት ሊቀጥሉ ሲሉ ወደ ትሪው ጋር ሲሄዱ ደግሞ ድመቷ በልተዋለች። የተባረከች ድመት አገለገለች አይደለ? ሲመጡ የለም ያዳብላ አንድ ትሪ የደበቀው ሌላውን ላለማብላት አንድ ትሪ የደበቀው ማት ትሪ ነው ያመለጠ። አትሸወዱ፣ አትሸወዱ። እግዚአብሔር ወደ እናንተ የተራበን ሲያመጣ በአንተ ሊባርክህ ነው፣ ሊባርክህ ነው። ቤታችሁ ሲመጣ ደስ ይበላችሁ፣ አቅርቡ ያለውን አብሉ። እንዲህ ነው ያሳደገችኝ እናቴ። እናቴ የማታውቀው ሰው ሰፈር ሞተ ከተባለ ፈትፍታ ይዛ ነው የምትሄደው። ማንም ሰው እኛ ቤት ይምጣ እናቴ ወደ ጓዳ ነው የምትገባው፣ አብልታ ነው የምትሸኘው። ለዚህ ነው ልጆቿ የተባረከ። ምንም የጎደለብን ነገር የለም። ምንም ሙሉ ነው ሁሉ ነገር። ከዛ የፓስተር መጣ ሲለኝ እንዴ never እግዚአብሔር መልካም መሬት አምጥቶማ መሸኘት የለብኝም አልኩኝና እሺ አልኩ። ከዛ ከ church ውስጥ ሂሳብ አውጡና ስጡ አልኩ። ትእዛዝ ሰጠው። 6,000 ብር ወጥቶ ወጣና በቼክ ተሰጠው። ደስ እያለው ሄደና ከፈለ። ከዛ እኛም ደስ አለን። ምክንያቱም እዛ ጋ የጌታ ስራ እንዲቀጥል ስላደረግኩኝ በጣም ደስ አለኝ።
አሜን።
በሳምንቱ አንድ ስልክ ተደወለ። አሁን በደንብ ስሙኝ፣ መንፈሳዊ ጥበብ ነው ማሳያችሁ። ይኸውላችሁ ወደዚህ አዳራሽ የገባችሁት በበር ነው አይደለ? በሩ ባይኖር ትገባላችሁ? ይኸውላችሁ ወደ ሀብት መግቢያው በር መስጠት ነው።
አሜን።
ካልሰጠ በሩን ዘግተህ ባርከኝ ማለት ውሸት ነው። ከዛ በኋላ ተደወለ። ማቃት ሴት ነች፣ ደወለች። ፓስተር ወልጄ ተኝቼ ነው የጠፋሁት፣ አንድ ግን ለቤተ ክርስቲያን ስጦታ ልሰጥ እፈልጋለሁ አለች። እኮ ላኪው አልኳት። ማን ይዞ ይሂድ ካልመጣችሁ እሺ። ከዛ እኔም ተነሳ ሙራድ፣ ሌላም ጸሐፊዋን ደግሞ አንድ ላይ አደረግና ሶስታችን ተያይዘን ሄድን። ልክ ተያይዘን ስንሄድ በቤቷ አየን፣ ጠየቅናት። እንኳን ጌታ ረዳሽ፣ እንኳን የማርያም ልጅ በሰላም ገላገለሽ አልንና ጌታን አመስግነን ማለት ነው። አመስግነን ልንወጣ ስንል ያ እኔ የጠራኋችሁ ለጌታ ቤት ስጦታ እንድትሰጡ ነው። እኔና ባሌ እግዚአብሔር ረድቶን እናንተ አገልግላችሁን እግዚአብሔር ረድቶን ልንሰጣችሁ ነው አለች። እሺ አለ። አይ ትንሽ አይደለም በዕቃ መያዝ አለባችሁ ምናምን አለች። እንዴ እሺ። ከዛ ዕቃም ስናይ ኪሳችን ነው፣ ኪሳችን እንትን ቢል አይደለም። ከዛ እሺ አለ። አይ ወይኔ ጠቅልዬ ልስጣችሁና በፌስታል ይዛችሁ ሂዱ አለች። እሺ ስንት ነው ስና 100,000 ብር አለች። እና እሷ ዝርዝር ዝርዝር ስላለች በዝቶባታል። አውጥታ ሰጠችን። ከዛ እዛው አመስግነን ጌታን ባርከን ደረሰኝ purpose ይዘን ስለሄድን እዛው ቆረጥንና ጌታን ባርከን ሄድን።
6,000 ብር የሆነ ሰው መጥቶ ሰጠን። ስንት ተሰጠን? Hello፣ ስንት ተሰጠን? እኛ ግን እሱን አስበን ነው እንደ የሰጠነው? ጌታን ስለምንወድ ነው የሰጠነው። እስቲ አሜን። በቃ ስለምትወደው አድርግ፣ እሱ ግን ያስብልሃል። ከዛ በኋላ ጊዜ ባረክን መረቅን እንሄድ ጉባኤ ቆምኩኝና መድረክ ላይ ለትምህርታችሁ እንዲሆን ብዬ መሰከርኩ። ሰው ሁሉ ደነቀው። ከዛ በኋላ አሁንም ደወለች። በሳምንቱ ታማኝ ሆኜ ስለመሰከር ሰውን ስላስተማር ድጋሚ እንደገና ደወለች። ደወለችና ፓስተር እንፈልጋችኋለን እኔና ባሌ አለች። እና ለምንድን ነው ግን የምትፈልጊን? ለጸሎት ነው ምናምን ስንል አይ ለጸሎት ብቻ አይደለም ሌላም ነገር አለ። በኋላ ልክ አለችን። እሺ ያልን ተያያዝንና አሁንም ሄድን። ሙራድንና ጸሐፊዋን ይዘን ቀጥታ ሄድን። ገባን። ስንገባ ባሏና እሷ በጣም በጣም የሚገርም ምስክርነት ይመስክርላቸዋል። ምንድን ነው ምስክርነቱ? እኛ ታማኝ ሆነን እግዚአብሔር ከሰጠን አስራት ብለን ስንከፍል እግዚአብሔር አንድ ነገር አደረገልናል። ምንድን ያደረገላችሁ እስኪ ንገሩ ስንል እኔ መቀሌ ላይ ከዚህ በፊት የሰራሁት ፕሮጀክት ነበረ። የሰራው ፕሮጀክት አልተከፈለኝም። ያልተከፈለኝ ቀሪ 500,000 ብር ነበረ እና አንተ መተህ ጸለይክና ባርከን ከሄድክ በኋላ ከዚህ በላይ ተባረኩ ስትል ተደወለልንና ቀሪ ብር አለ። ሂሳብ ስናወራርድ አሉ 5 ከ6 ዓመት በላይ ቆየ እኮ ነው። ቀሪ ብር አለ መጥተህ ውሰድ ብለው 500,000 ብር ሰጡኝ እና የዛን 500,000 ብር አስራት ልሰጥ ነው አለ። አስራቱ ይገባል ማለት ነው። ከዛ አስራቱን ልሰጥ ነው ሲል እሺ እንቀበላለን፣ ልሰጡን ነው እኛም ልንቀበል ነው የመጣ ነው ብለን እዛ ቦታ ላይ ልንቀበል ስል ሌላ ደግሞ ምስክርነት አለ አለ ሰውዬው። ሌላ ደግሞ ምስክርነት አለ። ምንድን ነው ስል መስሪያ ቤት ደግሞ አለቃ የጠራኝና አለ፣ አለቃ የጠራኝና እንደው ሳይ ወደድኩ አለኝ። የሆነ ሰው ሲታይ ይወደዳል። ምክንያቱም ሲታይ ራሱ የሚዘጋ ፊት አለ እኮ አይደለ እንዴ? ድምጥፋ ፊት አለ እኮ አንዳንዴ ገና ስትስል ድምጥፋ የሚል ፊት አለ። ግን ኢየሱስ ጌታ በጣም blessed የሚያደርግ የሚስብ ፊት ያለው ሰው ደግሞ አለ። ስታዩት ውድድ የምትሉት፣ ምን ላድርግልህ የምትሉት። ልክ አስቴርን ሲያገኛት እኮ ሰውየው ለፈለፈ። ምን ላድርግልሽ፣ ምን ላድርግልሽ። እንደ ሰው አይነት ሰው ይገናኛችሁ። ወይኔ ወይኔ ወይኔ! የሆነ ሰው ሲያገኛችሁ ምን ላድርግላችሁ ብሎ እንቅልፍ ይጣ። ባረኳችሁ፣ መረኳችሁ፣ ግቡበት፣ ግቡበት። የሆነ ሰው በሰው ተባረከ። አረ ሃሌሉያ! የሚገርም ነገር ነው። ከዛ በኋላ እሺ አለቃ የጠራኝና በጣም ወደ አንተ ነው አይቻለሁ፣ ታማኝ ነህ። አንዳንዴ የመንግስት የድርጅቱ መኪና ሲፈቀድልህ ከስራ ውጭ አትሰራበትም። በጣም ደንቀኝ፣ እንዳንተ ያለ ሰው ማጣት አልፈልግም። እኔ ቀጥሎ አንተ ነህ። ደሞዝ አስራ ምናምን ሺህ ነበረ፣ 120,000 አድርጌልሃለሁ። አሁን እኛ 120 የምናውቀው በ120 ፕሮግራም ነው። እስኪ እጃችሁን ከፍ ሌዴስ ካዳካስ ልመርቃችሁ፣ ልመርቃችሁ፣ ልመርቃችሁ። ድንገት ያልጠበቃችሁት ይገናኛችሁ። አንድ ሴት መጣች እኛ ጋር፣ ምን ያውቃታል? ፍሬው ትባላለች። ብዙ ሰዎች እኛ church ያውቋታል። እቺ ሴት መጣችና ፓስተር ፓስተር ጉድ ነው አለች። ምን ነው ስላት እግዚአብሔር አንድ ነገር አደረጋለች። ምን miracle አለች። Miracle። የእህቷን ልጅ ወደ ውጭ ለመላክ ተዘጋጅታ፣ ለትምህርት scholar ለመላክ ተዘጋጅታ፣ አሁን እግዚአብሔር ያልጠበቃችሁት እንደሚያደርግ ልነግራችሁ ነው። ተዘጋጅታ እያለ ከዛ ሄደችና process ኡን ጀመረች። ስትጀምር ሁሉ ነገር አለቀ። አለቀና መጨረሻ ላይ በባንክ የሚታይ 100,000 ብር ያስፈልጋል። በባንክ የሚታይ 100,000 ብር። ከዛ ባንክ ገባችና እሱን አምጪ ሰርተሽ በ CPO ነገር አምጪ አሏት። ከዛ ያንን ልክ ስታቀርብ ስትል ብር የላትም። ከዛ ጌታ ሆይ ተናግረህ ይሄዳል ብለህ እኔ እኮ 5 ሳንቲም የለኝም፣ እህቴም 5 ሳንቲም የለም። እንዴት ነው 100,000 ብር አምጥተን እዚህ የምናስገባው? እዚህ መቀመጥ አለበት 100,000 ብር ሲባል እንዴት ነው ብለን በጣም ደነገጥኩኝ አለ። ከዛ በኋላ ወጣውና ከባንክ ቤት በር ላይ ጠርዝ ጋር ቆምኩኝና ለካ ሳላውቀው እየጸለይኩ ነው አለች። ሳላውቀው ጌታ ሆይ ጌታ ሆይ እያለች ትጸልያለች። ለካ እጇን ሁሉ አንስታ ትጸልያለች፣ አታውቅም። ከዛ በኋላ አንድ ትልቅ ሚኒባስ የያዘው መኪና መጣና ፊቴ ብሎ ቆመ። ብሎ ቆመና ጸሎቴን አቋረጠኝ አለች። መኪናው ብሎ ማታ ካሮባስ። አንተ እኮ ችግር በአጎት ብቻ ጌታን ስለምጠብቅ ነው። በአክስትሽ ብቻ ጌታን ስለምጠብቅ ነው። ጌታ እኮ መንገዱ ብዙ ነው። የሆነ ሰው ባልጠበቀው ጌታ ይገናኝ። ባልጠበቅሽው ይመጣል። አረ ሃሌሉያ! አንዳንድ ሰዎች ይጸልዩና መልሳቸውን ያዘጋጃሉ። ጽልይ ያደረጉና ጌታ አክስቴ ልቧን ንካ። ከዛ ደግሞ አጎትም ከሆነ አጎቴ እጁን ፍታ። ጌታ መንገዱ ያንተ አጎት ብቻ ነው። የጌታ እኮ ማት መንገድ ነው ያለው። ኧረ አሜን። ኤልያስን እግዚአብሔር አበላሃለሁ ሲል አጎቱ ነው እንዲያበላው? የማያውቀው ቁራ ነው። ዛሬም ቁራ አለ። የማያውቀው ቁራ እየመጣ ጠዋትና ማታ ያበላው ነበር ይላል።
ሰውየው እኮ በስጋ ነው የዘለቀው። አይገርምም? መሌ መሌው ስጋ ይወዳል እና ከጠዋት እስከ ማታ መሌ ቁራ ይዘዝልህ ከጠዋት እስከ ማታ ብድግ ይመጣ ምን ይሰጠዋል? ስጋ ይሰጠዋል። ስጋ ይሰጠዋል። ብላ እባክህ ብላ። ኤልሳቤጥ ትበላኛለች ብለህ ነበር። ብላ እባክህ ዛኮራ ባሳት። ኧረ አሜን። በቃ የሆነ ሰው እየበላ ይጨርሳል። ወይኔ አነሰብኝ። አሜን። ኧረ ሃሌሉያ። አሁን አንዳንድ ሰው ስብከት ብዙ ምድራዊ ሆነ፣ ምድራዊ ሆነ። ይኸውልህ የሰማዩ ማንም አይነካብን። አሁን ምድሪቷን መቆናጠጥ ያለብን ልክ አይደለም? አዎ መቆናጠጥ አለብን። አጠገብ ላይ ውሃ እየረጨ የሚሄደው ማን ነው? መኪና እየነዳ ውሃ እየረጨ የሚሄደው ማን ነው? በጌታ አይደለም። እኔ ጋራችሁ እሺ። ከዛ በኋላ ቆማ እንደዚህ ስትል ብሎ ቆመ። ከዛ ከመኪናው ውርድ አለና የኔ እናት ምን ሆነሽ ነው የምትጸልይው አላት። ስሜ አብዱራህማን ይባላል። ምንድን ነው የፈለግሽው? አምላክ እንዳደረገልሽ አዞኛል። ምንድን ነው የምትፈልጊው? የሆነ ሰው surprise ይሆንላል። ይሰራል። በወር ደመወዝ አትዘልቀው፣ በታምራት ትዘልቃለህ። ዘንድሮ በታምራት ትዘልቃለህ። የሆነ ሰው ተመድቦልሃል። ማታገሰበ ኧረ ሃሌሉያ! ስሙኝ ስሙኝ ስሙኝ። ከዛ በኋላ አብዱራህማን እባላለሁ አለ። አታውቀውም። ታዝዤ ነው የመጣሁት፣ ውሰጂኛል። ወደ ባንክ ገባች። ፍሬህይወት ይኸው መሪያ ጠይቋት መጥቶ ይነግራቸዋል። ፍሬህይወት ትባላለች። ከዛ በኋላ ሁላችንም እኛ ደነገጥን። ልክ እንደናንተ ቆምን። Oh my God ነው ታማኝነታችን ነች ፍሬህይወት። በፍጹም ልትዋሽ አትችልም። ባታምኑኝም አትመኑኝ፣ ጌታ ያደረገውን ነው የምነግራችሁ። አብዱራህማን እባላለሁ። ምንድን ነው የምትፈልጊው? ከአምላክ ታዝዤ ነው የመጣሁት። አይቀር አዶገባሽ በጌታ የሆነ ሰው ቢመጣ ከዚህ በፊት ያቀኝ ነበር ልትል ትችላለህ። ይሄ ሰውዬ እኮ በጌታ አይደለም፣ በጌታ አይደለም። አጣቃስቆ አብዱራህማን እባላለሁ። ጨበጠች። ነይ እንግባ አላት። ወደ ባንክ ገባ። ስንት ብር ነው አለ። 100,000 ብር፣ 100,300 ብር አወጣ፣ ጻፈ፣ ቼክ ምናምን ጨረሰ፣ transfer አደረገና ቻው ብሏት ሄደ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ባለው የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን እንደሚችሉ እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የመልሕቅ ቲቪ ቤተሰቦች፣ በዚህ የእግዚአብሔር መንግስት አገልግሎት ላይ የወንጌሉን ስራ አብራችሁን መስራት እንዲሁም ከእግዚአብሔር ሰው ነቢይ ጃፕ አገልግሎት መደገፍ ለምትፈልጉ በ screen ኑ በሚታየው የቤተ ክርስቲያኗ account ላይ መባችሁን፣ አስራታችሁን፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። እንዲሁም ከእግዚአብሔር ሰው ከነቢይ ጃፕ ጋር ለመጸለይ ጸጋን ለመካፈል ከካሜራ እይታ ውጪ መገልገል ለምትፈልጉ በስልክ ቁጥራችን በ0913 62 18 01 ላይ በመደወል መመዝገብ የምትችሉ መሆኑን በታላቅ ደስታ እንገልጻለን። የመልሕቅ ዓለም አቀፍ ቤተ ክርስቲያን፣ እኛ እንጸልያለን፣ ኢየሱስ ይፈውሳል።